ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ማሳያችሁ ምንድነው? በአንድነት ፓርክ ውስጥ የቀዳማዊ ኃይለ ሥላሴ መታሰቢያ ተብሎ ከተዘጋጀው የተወሰነ ታሪካዊ ነገሮችን ለማሳየት እሞክራለሁ። በአንድነት ፓርክ ውስጥ ካሉት መታየት ያለበት ቦታ ነው። በጣም ደስ የሚል ቦታ ነው። ታሪካችንን በደንብ የምናውቅበትና የምንገነዘብበት ነው የሚሆነው። ስለዚህ ሁላችሁም ልጆቻችሁን ወይም መጥታችሁ በደንብ እንድታስጎበኛቸው እጋብዛለሁ። ይሄ ያው የቀዳማዊ ኃይለ ሥላሴ፣ ይቅርታ፣ መጎበኘት ያለበት ቦታ ነው። እዚህ ቦታ እንደምታዩት እሳቸው ለብሰው የሄዱት አንዳንድ ኮፍያዎች፣ ባርኔጣዎች አሉ። እነሱን አሳያችኋለሁ እና communicate ያደረጓቸው ሰዎች አሉ። እነሱን አሳያችኋለሁ። ይሄ እንደምታዩት የለበሱት ልብስ ነው። በዓለም መንግስታት ማህበር ላይ የለበሱት ካባና ባርኔጣ ነው። በጣም ደስ የሚል ነው። አይታችሁታል። ሁለተኛው ይሄ ደግሞ የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ዘውድ ነው። ይሄ የእሳቸው ዘውድ ነው። በጣም ደስ ይላል። አሰራሩ የሚገርም ነው። ታሪካዊ ነው። ሄዳችሁ እንድታዩ ትጋብዛለሁ። የሚቀጥለው ደግሞ የንጉሰ የእቴጌ ጣይቱ ዘውድ ነው። ይሄ የእቴጌ ጣይቱ ዘውድ ነው። እንደምታዩት በጣም ደስ ይላል። የሚገርም ነው። ይህ እንዲህ አይነት ለህዝብ እይታ መቅረቡ ራሱ በጣም ነው ደስ የሚለው። ይሄኛው ደግሞ ምንድነው? የዳግማዊ ምኒልክ ባርኔጣ ነው። ንጉሠ ነገሥት ዳግማዊ ምኒልክ ይለብሱት የነበረው ባርኔጣ ነው። ይሄኛው ደግሞ የእሳቸው ዘውድ ነው። የንጉሠ ነገሥት ዳግማዊ ምኒልክ ዘውድ ነው። በጣም ነው ደስ የሚለው። እንደምታዩት በጥሩ ሁኔታ ተዘጋጅቶ በአንድ ቤት ውስጥ ነው ያለው። ይሄ ደግሞ እንደምታያቸው፣ እንደምታውቁት፣ ከዚህ በፊትም ምስላቸው እንደምታውቁት በጣም ቆንጆ አድርገው ምስል ነው የሰሩት። ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ናቸው። በጥሩ ሁኔታ ነው የሰሩት። እንግዲህ እንደምታዩት ይታያችኋል አይደለም? አሁን ፊት ለፊት ሆኗል። በጣም ደስ የሚል ስራ ነው። በህይወት ያሉ እስኪመስል ድረስ ነው የሚያሳየው እና ደስ ይላል። እስከ አለባበሳቸው፣ እስከ አጠቃላይ ግርማ ሞገሳቸው ድረስ ነው እዚህ ጋር የተቀመጡት እና በጣም ነው ደስ የሚለው። ገብታችሁ እንድታዩ ትጋብዛለሁ። ይሄ የቁም ነገር ጂቲዩብ ነው። የ like፣ subscribe እና share አድርጉ። ይሄ ደግሞ የዳግማዊ ኤልሳቤጥ በኢትዮጵያ የተደረገላቸውን ጉብኝት አስመልክቶ የተነሳ ፎቶ ነው። ይሄኛው ደግሞ ከፈረንሳይ ፕሬዚዳንት ጋር በኢትዮጵያ መጥቶ በተለያዩ ጉዳዮች ላይ discuss ሲያደርጉ የተነሳ ፎቶ ነው እና በጣም ደስ የሚል ነው። በጥሩ ሁኔታ የሚመጥን ሆኖ።